ቅዱሳን መላእክት ሰአሉ ለነ፣ ቅዱሳን መላእክት ሰአሉ ለነ፣ ጻድቃን ሰማዕታት ኀበ አምላከ ምሕረት ሰአሉ ለነ። ቅዱሳን መላእክት ሰአሉ ለነ፣ ቅዱሳን ሰአሉ ለነ፣ ጻድቃን ሰማዕታት ኀበ አምላከ ምሕረት ሰአሉ ለነ።
ለምኑልን።
ቅዱሳን መላእክት።
ለምኑልን።
ቅዱሳን መላእክት ለምኑልን፣ ጻድቃን ሰማዕታት ኀበ አምላከ ምሕረት ሰአሉ ለነ። ለምኑልን ቅዱሳን መላእክት፣ ለምኑልን ጻድቃን ሰማዕታት ወደ አምላከ ምሕረት ለምኑልን።
አንተ የመረጥከውን ማን ይከሳል?
ያስጸደቀውን ማን
ይወቅሳል? ለሚገባው ክብርን መስጠት ታዟልና በመጽሐፍ።
ያከበርካቸው ባሪያዎችህ እናከብራለን ቅዱሳንን። ያከበርካቸው ባሪያዎችህን እናከብራለን ቅዱሳንን። ሰአሉ ለነ ቅዱሳን መላእክት፣ ሰአሉ ለነ ቅዱሳን መላእክት፣ ሰአሉ ለነ ጻድቃን ሰማዕታት ኀበ አምላከ ምሕረት ሰአሉ ለነ።
ሁሉ መዳንን
ይዞ
የሚላኩ
የሚያግዙ
ሰርክ በፊትህ
የሚቆሙ ጥዑም ዝማሬ የሚያሰሙ
በምስጋናቸው የሚያከብሩህን
እናከብራለን
መላእክት
በምስጋናቸው የሚያከብሩህን እናከብራለን መላእክትህ። ቅዱሳን መላእክት ለምኑልን፣ ቅዱሳን ለምኑልን፣ ጻድቃን ሰማዕታት ወደ አምላከ ምሕረት ለምኑልን።
ጤዛ ልሰው ዳዋ ለብሰው ወቁሩንም ታግሰው በየፍልክታው በየዱሩ ሌጦ ለብሰው እየዞሩ በጽናታቸው
የሚያከብሩህን እናከብራለን
ጻድቃንን።
በጽናታቸው የሚያከብሩህን እናከብራለን ጻድቃንን። ቅዱሳን መላእክት ሰአሉ ለነ፣ ቅዱሳን መላእክት ሰአሉ ለነ፣ ጻድቃን ሰማዕታት አምላከ ምሕረት ሰአሉ ለነ።
እንደሚታረዱ በጎች ሆነው አንገታቸውን ለሰይፍ ሰጥተው
እናከብራለን
ሰማዕታትን
በተጋድሏቸው ያከበሩ እናከብራለን ሰማዕታትን። ለምኑልን ቅዱሳን ለምኑልን ቅዱሳን መላእክት፣ ለምኑልን ጻድቃን ሰማዕታት፣ ወደ አምላከ ምሕረት ለምኑልን።
ከሕያው ቃል
እየጠቀሱ መናፍቃንን ድል የነሱ
በገዛ ደም
የዋጇትን ቤተ ክርስቲያንን የጠበቁ
በሕይወታቸው
ያስደሰቱ እናከብራለን ሐዋርያትን።
በሕይወታቸው
ያስደሰቱ እናከብራለን ቅዱሳንን።
ቅዱሳንን።
ለምኑልን ቅዱሳን መላእክት፣ ቅዱሳን መላእክት፣ ሰአሉ ለነ ጻድቃን ሰማዕታት፣ ኀበ አምላከ ምሕረት። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በተከበረው በልዑል እግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ቸርነቱንና ምሕረቱን አብዝቶልን በዕድሜያችን ላይ ይችን ሰዓት ጨምሮ በደላችንና ኃጢአታችንን ተመልክቶ ሳያጠፋን እስከዚህ ሰዓት የጠበቀን አምላከ ቅዱሳን አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ የፍጥረት ሁሉ መመኪያ የሆነች እናታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። እግዚአብሔር የመረጣቸው ያከበራቸው ሁሉም ቅዱሳን እንደየክብራቸውና ማዕረጋቸው ክብርና ምስጋና ይድረሳቸው። እንኳን ለአባታችን ለጻድቁ አቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል በሰላም አደረሳችሁ። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ኢትዮጵያውያንና ትውልደ ኢትዮጵያውያን ሰላም እግዚአብሔር በያለንበት ቦታ ከሁላችን ጋር ይሁን። የጻድቁ አቡነ ገብረ መንፈስ ቅዱስ ረድኤት በረከታቸው አማላጅነታቸው ከሁላችን ጋር ይሁን። ምናልባት በ live መምጣት ከጀመርኩኝ አንድ ሁለት ቪዲዮ ሰርቻለሁ ይመስለኛል። ይሄ ሶስተኛ ቪዲዮ ይመስለኛል። እና አንዳንድ comment ወይም አስተያየት የሰጡኝ ልጆች አሉ። ምናልባት ሳማትብ በግራ የሚመስላቸው አሉ። ምናልባት በፌስቡክ በስልክ ስንገባ እኔም በእርግጥ ማስተካከል አልቻልኩም። በቀኜ ነው እያማተብኩኝ ያለሁት። ይሄ ቀኜ ነው። ለእናንተ ግራ ነው የሚመስላችሁ፣ ለአንዳንዶቹ ማለት ነው። በግራ የማማትብ መስሏችኋል እና ጠይቆኛል። ከልብ አመሰግናለሁኝ። በቀኜ ነው እያማተብኩኝ ያለሁት። ምናልባት በኮምፒውተር ስገባ የሚስተካከል ይመስለኛል። በስልክም የሚያስተካክሉ አሉ። እኔ ግን ያው ለ live ም አዲስ ስለሆንኩኝ ትንሽ ማስተካከል አልቻልኩም። በዚህ እንቀጥላለን ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ዛሬ የመጣሁበት ሁላችንም እንደምናውቀው ታላቁ ጻድቅ፣ ታላቁ ሐዋርያ መናኝ አባታችን አቡነ ገብረ መንፈስ ቅዱስ ጥቅምት 5 ቀን ቃል ኪዳንን የተቀበሉበትን በዝቋላ ባህር አካባቢ ለ100 ዓመታት ተዘቅዝቀው ለኢትዮጵያ ሕዝቦችንና ለሰው ዘር ሁሉ ምሕረትን ለምኖ ከአምላካችን ከአምላካቸው የምሕረት ቃል ኪዳንን የተቀበሉበት ታላቅ ዕለት ነውና በዛ አንዳንድ መዝሙርም ለመዘመር አንዳንድም ነገር ደግሞ ለማለት ነው የገባሁት። እግዚአብሔር አምላክ በጻድቁ ቃል ኪዳናቸው፣ በአማላጅነታቸው፣ በጸሎታቸው ይማረን። አገራችን ቅድስት ሀገር ኢትዮጵያ እንዲሁም መላው ምዕመናን ሁሉ በአማላጅነታቸው የጻድቁ አማላጅነት ከሁላችን ጋር ይሁን እያልኩኝ አንድ መዝሙር እዘምርና አንዳንድ ነገር ለማለት እወዳለሁኝ። ምናልባት ላይቭ ላይ የምትመለከቱኝ እህትና ወንድሞቼ ሌሎችንም እንዲያዩት ሼር አድርጉት። ለመማማር ነው፣ መዝሙር ለመዘመር ነው። ሁላችንም እግዚአብሔር ያከበራቸውን፣ እግዚአብሔር የመረጣቸውን፣ እግዚአብሔር የሾማቸውን እናከብራለን። እግዚአብሔር መርጧቸዋልና እግዚአብሔርም ሾሟቸዋልና እግዚአብሔር ያከበረው ማን ያዋርደው ይችላል እንደተባለው አስቀድሞ እግዚአብሔር የመረጣቸው ናቸውና፣ ስለዚህ እግዚአብሔርም አክብረዋቸዋል፣ እግዚአብሔርም ቀድሷቸዋልና ከእነዚህ መካከል አንዳንዶቹ ቅዱስ ኤርምያስ እንዳለው ከማህፀን ጀምሮ ቀደስኩ መረጥኩ እንደተባለው እንደ ጻድቁ እንደ አባታችን እንደ አቡነ ገብረ መንፈስ ቅዱስ ታላቅ ጻድቅ ከማህፀን ጀምሮ የተመረጡ የተባረኩ ገና ሲወለዱ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብሎ ለፈጣሪያቸው ምስጋናን ያቀረቡ ታላቅ አባት ናቸውና፣ ስለዚህ እግዚአብሔር ያከበራቸውን እናከብራለን። መጽሐፍ የነገረንን፣ አባቶቻችን ያስተማሩትንን፣ አዋልድ መጻሕፍት የሚነግሩንን፣ ትውፊታችን የሚነግረንን ሁሉ እንፈጽማለን ማለት ነው። ስለዚህ ቅዱሳን ለሰው ልጆች አለኝታ ናቸው፣ ተስፋ ናቸው። ቅዱሳንን ስናከብራቸው ወይም አማልዱን ብለን ስንጠይቃቸው ቅዱሳን አምላክ ናቸው ብለን አይደለም። በእርግጥ የጸጋ አማልክት ይባላሉ ቅዱሳን ወይም መላእክት ማለት ነው። የጸጋ አማልክት ናቸው። በጸጋ እግዚአብሔር አምላክነቱ በባህሪ ነው። ከማንም የተቀበለው አይደለም። የራሱ ገንዘቡ ወይም ባህሪው ነው። ቅዱሳን ግን ከእግዚአብሔር በተቀበሉት ቃል ኪዳን መሰረት የተቀበሉትን ነው። ከእግዚአብሔር ዘንድ አስታርቁን፣ ከእግዚአብሔር ዘንድ አማልዱን ብለን ቅዱሳንን ደጅ የምንጠናው ማለት ነው። ስለዚህ ቅዱሳንን በተሰጣቸው ቃል ኪዳን መሰረት ድዊን መፈወስ ይችላሉ። የደረቀውን ማህፀንም ማለምለም ይችላሉ። ሙቱን ማስነሳት ይችላሉ። ክርስቶስም እንዳለው በእኔ የሚያምን እኔ የማደርገውን ያደርጋል፣ ከእኔም በላይ ሊያከናውን ይችላል፣ ያደርጋልም ያከናውናልም እንዳለው። ስለዚህ ቅዱሳን እግዚአብሔር መርጧቸዋል፣ እግዚአብሔር አክብሯቸዋልና፣ ስለዚህ እግዚአብሔር ያከበረው አንተ እንዴት ልታቃልል ትችላለህ ወንድሜ? እግዚአብሔር ያላዋረደውስ አንተ እንዴት ልታዋርድ ትችላለህ? ይልቁንስ ጻድቃን የሚጠሉ ይጸጸታሉ እንደተባለው ጻድቃን የእግዚአብሔር ወዳጆች ናቸውና ቅዱሳን የእግዚአብሔር ወዳጆች ናቸው። ስለዚህ በተጋድሎ የጸኑ፣ ጥሙን፣ ረሃቡን፣ ስቃዩን፣ መከራውን ታግሰው የዚህ ዓለም የላመ የጣመውን አንበላም ብሎ በዱር በዋሻው በገደሉ በፍሩክታው ሁሉ ተቅበዝብዞ የኖሩ፣ ድምፀ አራዊቱን ግርማ ሌሊቱን ታግሰው ጤዛ ልሰው ድንጋይ ተንተርሰው እድሜ ዘመናቸው ሁሉ በትጋትና በመንፈሳዊ ተጋድሎ የኖሩ ናቸው። ስለዚህ ቅዱሳንን እግዚአብሔር ስላከበራቸውን እናከብራቸዋለን። እግዚአብሔር መርጧቸዋልና፣ ስለዚህ እግዚአብሔር በቅዱሳኑ ላይ ያድራል፣ እግዚአብሔር በጻድቁ ይገለጣል እንደተባለው ጻድቃን ቅዱሳን የማን ማደሪያ ናቸው? የእግዚአብሔር ማደሪያ ናቸውና የእግዚአብሔርም ወዳጆች ይባላሉና፣ ስለዚህ እግዚአብሔር ስላከበራቸው እናከብራቸዋለን። እግዚአብሔር ስለመረጣቸውም እኛ በምልጃቸው በቃል ኪዳናቸው እንተማመናለን። በምልጃቸው አምነን ተማጽነን በምልጃቸው እንድናለን። ስለዚህ በቅዱሳን ምልጃ አምኖ ያፈረ የለም።
ጠይቆም ያጣ የለም። ስለዚህ ክርስቶስ እንዳለው በእኔ የሚያምን እኔ የምሰራውን ይሰራል፣ ከኔ በላይም ያደርጋል፣ ይሰራል እንዳለው ቅዱሳንም የእግዚአብሔር ወዳጆች ናቸውና እድሜ ዘመናቸው በተጋድሎ የስጋ ፍላጎታቸውን ገትተው የጣመ የላመውን ሳይበሉ የዚህ ዓለም ሀብት ንብረቱን ሳያስደስታቸው በተጋድሎ እግዚአብሔርን በማመስገን በምድር አኗኗራቸው እንደ መላእክት ለውጠው ምድራዊ ሰው ሲሆኑ አኗኗራቸው ግን እንደ መላእክት የሆነላቸው እንደ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስን በአኗኗራቸው ምድራዊ ሰው ሲሆኑ በአኗኗራቸው የሰማይ መላእክት የመሰሉ ናቸው። ስለዚህ ታላቅ አባት ናቸው። በተለይ በዛሬ ቀን ጥቅምት 5 ቀን የምናከብራቸው ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ ታላቅ አባት ናቸው። በዝቋላ ባህር አጠገብ አካባቢ ለ100 ዓመታት ባህር ላይ ተዘቅዝቀው ለኢትዮጵያ ሕዝቦች ምሕረትን የለመኑ፣ ለሰው ልጅ ሁሉ ምሕረትን ይቅርታን የለመኑ እንደምን ያለ መብቃት ነው! እንደምን ያለ ጽድቅ ነው! ለ100 ዓመታት ያክል ተዘቅዝቆ ባህር ላይ እንደምን ያለ ትጋት ነው! እንደምን ያለ መንፈሳዊ ተጋድሎ ነው! 100 ዓመታት ተዘቅዝቆ ባህር ላይ መጸለይ እንደምን ያለ መብቃት ነው! እንደምን ያለ ኑሯቸውን ወደ መላእክት መለወጥ ነው። መላእክት በባህሪያቸው አይበሉም፣ አይጠጡም፣ አይደክማቸውም፣ አያንቀላፉም። 24 ሰዓት ዓለም ከተፈጠረበት ጀምሮ እስከ መጨረሻው ድረስ ምስጋና ምግባቸው የሆነላቸው፣ ምስጋና መጠጣቸው የሆነላቸው ናቸውና አይደክሙም፣ አያርፉም። እንደ ሰውም ደግሞ አይበሉም፣ አይጠጡም። ምድራዊ ህብስት ወይም ምድራዊ መጠጥ የማይቀምሱ ናቸውና በምስጋና አንደበታቸው ከምስጋና ተቋርጦ አያውቅም። ቅዱሳን መላእክት ማለት ነው። ስለዚህ አንዳንዶች በተጋድሎ፣ በጽናታቸው፣ በጸሎታቸው የተነሳ ምድራዊ ሰው ሲሆኑ ግን አኗኗራቸው እንደ መላእክት የሆነላቸው እንደ ጻድቁ አቡነ ገብረ መንፈስ ቅዱስ እንደምን ያለ መመረጥ ነው! እንደምን ያለ መቀደስ ነው! ጻድቁ አቡነ ገብረ መንፈስ ቅዱስ ግብፃዊ ናቸው። ነገር ግን ሀገራችን ቅድስት ሀገር ኢትዮጵያ ለቅዱሳን ሳይቀር ጥላ ከለላ የሆነች፣ ቅዱሳን የሚጠለሉባት ሀገረ እግዚአብሔር፣ እግዚአብሔር የመረጣት፣ እግዚአብሔር ያከበራት፣ እግዚአብሔር የቀደሳት፣ ጻድቁ አቡነ ገብረ መንፈስ ቅዱስም ከግብፅ ተነስተው ወደ ኢትዮጵያ፣ ወደ ምድረ ከብድ፣ ወደ ዝቋላ ገዳም የኢትዮጵያን ምድር የባረኩ፣ የኢትዮጵያን ምድር የቀደሱ ታላቅ አባት ናቸው። ስለዚህ የተሰጣት ሀብት ትልቅ ነው ለኢትዮጵያ። ማንም ሌላው ዓለም ያላገኘውን፣ ሌላው ዓለም ያልተሰጠውን የቅዱሳን ቅዱሳንን፣ እልፍ ቅዱሳንን፣ ስውራን ቅዱሳንን በጸሎታቸው በትጋታቸው ሰውና እግዚአብሔርን የሚያስታርቁ፣ አንዳንዶቹ በጸሎታቸው በትጋታቸው በእምነታቸው በሃይማኖታቸው ተመስክሮላቸው ሞትን ያልቀመሱ፣ ሞት ሳይቀምስ ወደ ሰማይ የተነጠቁ፣ እግዚአብሔር ከነዚህ ምንድን ነው ከመረጥኩት ጋር ቃል ኪዳኔን አደረግኩ እንዳለ ከመረጣቸው ጋር ቃል ኪዳኑን አድርጓል። የማይጠፋ የማይሻር የዘላለም ቃል ኪዳን አድርጓልና ከነዚህም ከኪዳናት መካከል ኪዳነ አብርሃም፣ ኪዳነ ኖህ፣ ሌሎችንም የእመቤታችን ወይም ኪዳነ ምሕረትን ለእመቤታችን የገባላት ቃል ኪዳን፣ ለቅዱሳን የገባላቸው ቃል ኪዳን፣ ለአብርሃም፣ ለኖህ እንዲሁም ለሌሎችም ከነዚህ መካከል ከቅዱሳን ጋር እግዚአብሔር ምን አድርጓል? መሐላ ፈጽሟል። ስምህን የጠራ፣ ዝክርህን የዘከረ። ባይገርም እንደነሱ ተጋድለን አይደለም። እነሱ በትጋታቸው በተጋድሏቸው ነው የአንበሳውን አፍ የዘጉ፣ በአሕዛብ ነገስታት ፊት ሳይሸማቀቁ ሳይፈሩ፣ በአላውያን ነገስታት ፊት የክርስቶስ የባህሪ አምላክነትን መስክረው ጥሙን፣ ረሃቡን፣ ቁሩን ሳይለብሱ፣ የጣመ የላመውን ሳይበሉ 24 ሰዓት እግዚአብሔርን እያመሰገኑ በምስጋና በጸሎት የተጉ፣ በስግደት ስጋቸው አልቆ አጥንታቸው እስከሚቆጠር የደረሱ ከነዚህ ጋር እግዚአብሔር ምን አድርጓል? መሐላ ፈጽሟል። ስምህ የጠራ፣ ዝክርህን የዘከረ፣ የተቸገረውን በስምህ የረዳውን፣ ምጽዋት ያደረገውን፣ ቀዝቃዛ ውሃ በደቀ መዝሙሬ ስም ያጠጣ ቢኖር ዋጋው አይጠፋበትም እንዳለው የማቴዎስ ወንጌል ላይ። ስለዚህ እነሱ በትልቅ ተጋድሎ፣ ድንቅ በሆነ ተጋድሎ፣ በመከራ፣ በስቃይ፣ በትጋት፣ በጸሎት፣ በስግደት ከዓለም ተለይቶ ከሚያብለጨልጨው ዓለም፣ ከኃላፊው ዓለም፣ ከንብረቱ፣ ከተድላው፣ ከደስታው ተገልለው በዱር በዋሻው በፍሩክታው የኖሩ ኖረው በትጋት ያገኙት ነገር ነውና እኛ ግን በትንሽ ነገር ነው። በትንሽ ነገር ስማቸውን ብቻ ጠርታችሁ የጻድቁን ዋጋ አግኙ፣ የጻድቁን በረከት ተካፈሉ ተብለናል። ስለዚህ ኢትዮጵያ የተሰጣት ጸጋ እጅግ ድንቅ ነው። እግዚአብሔር ጸጋ ሰጥቷታል። እግዚአብሔር በቅዱሳን ባርኳታል። ሀገር እግዚአብሔር ከዘጠኙ ቅዱሳት ጀምሮ ከተለያየ አገር ተነስቶ ወደ ኢትዮጵያ የሄዱት ተስዓቱ ቅዱሳን የምንላቸው፣ ከነሱ በኋላ ጀምሮ የተለያዩ ቅዱሳት በኢትዮጵያ ምድር ተወልደው በስራቸው፣ በምግባራቸው፣ በሃይማኖታቸው የተመሰከረላቸው ታላላቅ ጻድቃን፣ ታላላቅ ሰማዕታት፣ ታላላቅ ቅዱሳን የተነሱባት ሀገር ሀገረ እግዚአብሔር ኢትዮጵያ ናት። ስለዚህ እግዚአብሔር አምላክ በጻድቁ በአባታችን በአቡነ ገብረ መንፈስ ቅዱስ ጸሎት ይማረን። እግዚአብሔር አምላክ ሀገራችንም ከተነሳባት ካለባት ደዌ፣ ታማለች። በእውነት ሀገራችን ከታመመችበት ደዌ፣ ከታመመችበት ነቀርሳ እግዚአብሔር አምላክ ጻድቁን ይህንን መዓት ከሀገራችን ያርቁልን ዘንድ የአምላካችን ቅዱስ ፈቃድ ይሁንልን። በምልጃቸው እኛንም ባለንበት ቦታ ሁሉ ይጠብቁን። አንድ መዝሙር እዘምርና ወደሚቀጥለው አልፋለሁኝ። አንድ መዝሙር ጻድቃን ሰማዕታት የሚለውን መዝሙር ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን ተራዳይነት አምነን ተማጽነን እንዘምራለን። ሌሎችም ሌሎችን እንዲያዩት share አድርጉና ሌሎችንም አብረን እንዘምራለን፣ አብረን እንማማራለን ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ጻድቃን ሰማዕታት በሙሉ በአካለ ሥጋና በአካለ ነፍስ፣ በአካለ ነፍስ ያሉ ከፈጣሪ አማልደው እኛን ያስምራሉ። ጻድቃን ሰማዕታት በሙሉ በአካለ ሥጋና በአካለ ነፍስ፣ በአካለ ነፍስ ያሉ ከፈጣሪ አማልደው እኛን ያስምራሉ። የእግዚአብሔር ዓይኖቹ ጻድቃንን ከማየት ጆሮቹም አይርቁም እነርሱን ከመስማት። የጻድቅ ሰው ጸሎት ኃይልን ታደርጋለች። በምልጃቸው እንመን አናመንታ ባንዳች። ጻድቃን ሰማዕታት በሙሉ በአካለ ሥጋና በአካለ ነፍስ፣ በአካለ ነፍስ ያሉ ከፈጣሪ አማልደው እኛን ያስምራሉ። ኃጥኡ ነዌ እንኳን በሲኦል እያለ ስለ ወንድሞቹ ምሕረት ከለመነ፣ እናንተማ ጻድቃን በገነት ያላችሁ ምንኛ ትረዱን አምነን ስንጠራችሁ። ጻድቃን ሰማዕታት በሙሉ በአካለ ሥጋና በአካለ ነፍስ፣ በአካለ ነፍስ ያሉ ከፈጣሪ አማልደው እኛን ያስምራሉ። ጊዜያዊ መከራ ሳያሳቅቃቸው፣ እሳትና ስለት ሳያስፈራራቸው፣ ሰማያዊ ተስፋ ስለሚታያቸው በመከራ ጸኑ፣ በመከራ ሁሉ ጸኑ በእምነታቸው። ጻድቃን ሰማዕታት በሙሉ በአካለ ሥጋና በአካለ ነፍስ፣ በአካለ ነፍስ ያሉ ከፈጣሪ አማልደው እኛን ያስምራሉ። ቀዝቃዛ ውሃ እንኳን በጻድቅ ሰው ስም የሚያጠጣ ቢኖር ዋጋው አይጠፋም ብሎ እንዳስተማረን ጌታ በወንጌል አምነን እንፈጽመው ዋጋ ያሰጣል። ጻድቃን ሰማዕታት በሙሉ በአካለ ሥጋና በአካለ ነፍስ፣ በአካለ ነፍስ ያሉ ከፈጣሪ አማልደው እኛን ያስምራሉ። ኃጥኡ ነዌ እንኳን በሲኦል እያለ ስለ ወንድሞቹ ምሕረት ከለመነ፣ እናንተማ ጻድቃን በገነት ያላችሁ ምንኛ ትረዱን አምነን ስንጠራችሁ። ጻድቃን ሰማዕታት በሙሉ በአካለ ሥጋና በአካለ ነፍስ፣ በአካለ ነፍስ ያሉ ከፈጣሪ አማልደው እኛን ያስምራሉ። ጊዜያዊ መከራ ሳያሳቅቃቸው፣ እሳትና ስለት ሳያስፈራራቸው፣ ሰማያዊ ተስፋ ስለሚታያቸው በመከራ ሁሉ ጸኑ በእምነታቸው። ጻድቃን ሰማዕታት በሙሉ በአካለ ሥጋና በአካለ ነፍስ፣ በአካለ ነፍስ ያሉ ከፈጣሪ አማልደው እኛን ያስምራሉ። ጻድቃን ሰማዕታት በሙሉ በአካለ ሥጋና በአካለ ነፍስ፣ በአካለ ነፍስ ያሉ ከፈጣሪ አማልደው እኛን ያስምራሉ። አሜን። ስለ መዝሙሩ የመዝሙሩ ባለቤት አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላክ የጻድቁ አማላጅነት ከኛ ጋራ ይሁን። በጻድቁ ጸሎት ሁላችንም ይማረን።
በዚህ በመጽሐፍ ቅዱስ ክፍል የሮሜ የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 33 ላይ አንዲት ኃይለ ቃል ተጽፎ እናገኛለን። ይህንንም ቃል እግዚአብሔር የመረጣቸው አከበራቸው፣ ያከበራቸው ደግሞ ምን አደረጋቸው? አጸደቃቸው ይላል። ሶስት ነገር እናገኛለን በዚህ ኃይለ ቃል ውስጥ ማለት ነው። እግዚአብሔር አስቀድሞ ምን አደረጋቸው? መረጣቸው ይላል። ነቢየ እግዚአብሔር ቅዱስ ኤርሚያስ እንደተናገረው ከማህፀን ጀምሮ ምን አደረኩ? ቀደስኩ፣ ወይም ከማህፀን ጀምሮ መረጥኩ እንዳለው እግዚአብሔር አምላክ ከማህፀንም ጀምሮ የመረጣቸው ከማህፀን ጀምሮም የቀደሳቸው አሉና ከዚህ በኋላ ደግሞ ምን ይላል? የመረጣቸው ደግሞ አከበራቸው፣ ያከበራቸው ደግሞ መልሶ ምን አደረጋቸው? አጸደቃቸው ይለናል። ስለዚህ ቅዱሳን እግዚአብሔር አስቀድሞ መርጧቸዋልና አገልጋዮቹ የሆኑ ዘንድ ልክ ሐዋርያትን እንደመረጠ ማለት ነው። መርጦ አከበራቸው፣ አከበራቸው፣ አጸደቃቸው ማለት ነው። እንደመረጣቸው ሁሉ አከበራቸው። ቅዱሳንንም እግዚአብሔር አክብሯቸዋልና የእግዚአብሔር ማደሪያዎች ወይም የእግዚአብሔር ወዳጆች ናቸው ቅዱሳን ማለት ነው። ምንድነው? እኔ የወይን ግንድ ነኝ እናንተ ደግሞ ቅርንጫፎች ናችሁ እንደተባለ ቅዱሳንም ወይም እኛ ምእመንም ምንድነን? ክርስቶስ የወይኑ ግንድ ሲሆን እኛ ደግሞ ቅርንጫፉ ነን። ቅዱሳን ደግሞ ቅርንጫፎች ናቸው ማለት ነው። ከወይኑ ግንድ ጋር የተያያዙ፣ በምግባር የኖሩ፣ በሃይማኖት የኖሩ፣ የዚህ ዓለም አላውያን ነገስታት ሳያስፈራሯቸው በመከራ የጸኑ፣ በመከራ በተጋድሎ በሃይማኖት እድሜ ዘመናቸው ሁሉ የጨረሱ ቅዱሳንን እግዚአብሔር መርጧቸዋልና ከዚህ በኋላ እግዚአብሔር አክብሯቸዋልና አከበራቸው። በቤቴ ወይም በቅጥሬ ከልጆችና ከሴቶች ይልቅ መጠሪያ እሰጣችኋለሁ እንዳለው እግዚአብሔር ለነዚህ ዛሬም በየጊዜው በተለይ ስንክሳርን ስንመለከት ዓመት ለዓመት 365ቱን ቀኑ የስንክሳር የቅዱሳን ታሪክ ወይም ገድል ነው የሚናገረው። ስለዚህ ይዘከራሉ፣ በስማቸውም ጽላት ተሰርቶላቸው ቤተ ክርስቲያን ይታነጽላቸዋል ማለት ነው። ነገር ግን እግዚአብሔር በእነሱ ይገለጣልና እግዚአብሔር በጻድቃን ይገለጣል እንደተባለው ጻድቃን የእግዚአብሔር ወዳጆች ናቸው። እግዚአብሔር ያከበራቸው፣ እግዚአብሔር የመረጣቸው ናቸውና ስለዚህ እግዚአብሔር ያከበረውን እናከብራለን። እግዚአብሔር ባርኳቸዋል፣ እግዚአብሔር ቀድሷቸዋል፣ እግዚአብሔር መርጧቸዋልና ስለዚህ እኛም እግዚአብሔር የመረጣቸውን እናከብራለን፣ እንሰግድላቸዋለን። የጸጋ ስግደት ማለት ነው። እንሰግድላቸዋለን። በምልጃቸው አምነን ደግሞ እንድናለን። ዛሬ በጻድቁ አቡነ ገብረ መንፈስ ቅዱስ በኢትዮጵያ እየተፈጸመ ያለው ነገር በሁላችንም የምናውቀው ነገር ነው። እንደ መጻጉዕ እድሜ ዘመኑ የአልጋ ላይ በአልጋ የተኛ መጻጉዕ በሽተኛ ሄዶ እንኳን በጻድቁ ጸሎት፣ በጻድቁ ምልጃ፣ በጻድቁ ጸበል ተፈውሶ ድኖ ቁስሉ ተራግፎለት አልጋውን ተሸክሞ ልክ ክርስቶስ መጻጉዕን ፈውሶት አልጋን ተሸክመ ሂድ እንዳለው ዛሬም በጻድቁ ጸሎት አምኖ በምልጃቸው ተማምኖ በጸበሉ ጸበሉን የጠጣ እምነታቸው የተቀባ ሁሉ እንደ መጻጉዕ አልጋውን ተሸክሞ ይመለሳል። እውሩ ተመርቶ ይሄድና ጨለማ የነበረበት በጻድቁ ጸሎት፣ በጻድቁ ምልጃ፣ በጸበላቸው ተፈውሶ ዓይኑ በርቶለት በደስታ እየዘመረ ይመለሳል። ሌላ አትወልድም የተባለው ሐኪም አትወልጅም ያላትን እግዚአብሔር አምላክ በጻድቁ አድሮ ስራ ይሰራልና መካን የተባሉት እንኳን ሳይቀሩ ልጅ የሌላቸው ልጅ መውለድ የማይችሉት ሳይቀር በጻድቁ ጸሎት በገድላቸው አምነው ገድላቸውን አዝለው ጸበላቸውን ተጠምቀው ጸበላቸውን ጠጥተው በእምነታቸው ተሻሽተው ለጻድቁ ተስለው ልጅ ይታቀፋሉ። ሌሎችንም ከተለያየ በሽታ፣ ዘመኑ ካመጣው ከተለያየ ዓለም መድኃኒት ካጣችለት በሽታ በጻድቃን ያመነ ሰው መድኃኒት ያገኛል ማለት ነው። ስለዚህ እግዚአብሔር እጅግ አድርጎ ያከበራቸው ናቸውና የተሰጠን ትልቅ ጸጋ ነው። በተለይ ለኢትዮጵያውያን ለእኛ እግዚአብሔር የሰጠን ትልቅ ጸጋ ነው። በተለይ እግዚአብሔር በቅዱሳኑ ባርኮናል። ቅዱሳንን ለእኛ ይጠብቁን ዘንድ፣ ለእኛ ይመግቡን ዘንድ፣ በምልጃቸው እንጠለል ዘንድ ቅዱሳንን ሰጥቶናል ማለት ነው። ስለዚህ እግዚአብሔር አምላክ ቅዱሳንን የሰጠን፣ እንደ ጻድቁ አቡነ ገብረ መንፈስ ቅዱስ ያለ ታላቅ ሐዋርያ፣ ታላቅ አባት የሰጠን አምላክ ስሙ ለዘላለም የተመሰገነ ይሁን። ሌላው የማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር በሰማይ ያለውን የአባቴን ፊት ያያሉ እንደተባለው ከነዚህ ከታናናሾቹ አንዱንስ እንዳትንቁ ተጠንቀቁ ነው የተባለው። ስለዚህ እግዚአብሔር ያከበራቸውን፣ እግዚአብሔር የመረጣቸውን እኛ ልናዋርዳቸው አንችልም። እግዚአብሔር አንዴ አክብሯቸዋል፣ አንዴ መርጧቸዋልና። ስለዚህ ማንም ከነዚህ ከታናናሾቹ እንኳን አንዱንስ እንዳይንቅ ይጠንቀቅ ነው የተባለው። ስለዚህ ምክንያቱም መላእክቶቻቸው በሰማያት ዘወትር በሰማይ ያለውን የአባቴን ፊት ያያሉ። ፊት ያያሉ ሲባል ገጽ ማየት ብቻ ሳይሆን በምልጃ በእግዚአብሔር ፊት ይቆማሉ። ሰውና እግዚአብሔርን ያስታርቃሉ። የእግዚአብሔር የሰውን ጸሎት ያሳርጋሉ። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን ነቢያት፣ ሐዋርያት በእግዚአብሔርና በሰው መካከል ጸሎትን ያሳርጋሉ። በምልጃ በእግዚአብሔር ፊት ይቆማሉ። በምልጃቸው ነው። ስለዚህ በእግዚአብሔር ፊት ይቆማሉ የተባለው በምልጃቸው ከእግዚአብሔር ፊት ቆመው ለሰው ልጅ ምሕረትን፣ ለሰው ልጅ ይቅርታን ይለምናሉ። ዘወትርም የሰው ልጅ ከተለያየ ነገር፣ ከተለያየ መቅሰፍት፣ ከተለያየ በሽታ፣ ከተለያየ ከአጋንንት ፈተና ይጠብቃሉ ማለት ነው። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ደናግል፣ መነኮሳት፣ ሁሉም ቅዱሳን የተባሉት ሁሉ ጥበቃቸው ሁሌም ከኛ ጋር ነው። እግዚአብሔር አምላክ አሁንም የቅዱሳንን ጥበቃ ከሁላችን ጋር ያድርግልን። ሌላው ምን ይላል? የባረኩህን እባርካለሁ፣ የረገሙህንም ረግማለሁ እንደተባለው እግዚአብሔር ምንድን ነው ያለው? የባረኩህን እባርካለሁ፣ የረገሙህንም ረግማለሁ እንዳለው እነዚህ ምን አድርጓቸዋል? እግዚአብሔር ባርኳቸዋልና። ስለዚህ እነሱን ስንባርክ እግዚአብሔር ምን ይለናል? እግዚአብሔር ይባርከናል። የእነሱ የቅዱሳኑ ስም ስንጠራ እግዚአብሔር ስለ ጻድቁ ብሎ ምሕረትን ይሰጠናል። ስለ ጻድቁ ብሎ ከተለያየ ነገር ያድነናል። በጻድቁ ጸሎት፣ በጻድቁ ምልጃ እግዚአብሔር አምላክ ራርቶ ስለ ጻድቁ ብሎ ምሕረትን ይሰጠናል ማለት ነው። ስለዚህ ጻድቃንን ወይም ቅዱሳንን እግዚአብሔር ባርኳቸዋልና እኛም ስንባርካቸው እግዚአብሔር በጻድቃን ላይ አድሮ እግዚአብሔር ይባርከናል ማለት ነው። ምሳሌ 10፣ መጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ ምን ይላል? የጻድቅ መታሰቢያ ለምንድን ነው ይላል? ለበረከት ነው። ስለዚህ ጻድቃንን ስንጠራ፣ ጻድቃንን ስማቸውን ስንዘክር፣ በዓላቸውን ስናከብር በረከትን እናገኝ ዘንድ ነውና፣ ስለዚህ ከጻድቃን ከቅዱሳን ከምልጃቸው ወይም ከጥበቃቸው ወይም ከበረከታቸው እንሳተፍ ዘንድ ሁሌም ጻድቃንን ማሰብ ይገባል ማለት ነው። ጻድቃንን የምናስባቸው እኛ እግዚአብሔር ያከበራቸው፣ እግዚአብሔር የመረጣቸው፣ እግዚአብሔር የሾማቸውም ስለሆኑ ማለት ነው። ሌላው መዝሙር 112 ቁጥር 6 ላይ ለዘላለም አይናወጥም፣ የጻድቅ መታሰቢያ ለዘላለም ይኖራል እንደተባለው የማይናወጥ ነውና ለዘላለም መታሰቢያቸው ለዘላለም ይኖራል ማለት ነው።
ከትውልድ ትውልድ ይተላለፋል ማለት ነው። ሌላው ሮሜ ምዕራፍ 13 ቁጥር 7 ላይ ምን ይላል? ክብር ለሚገባው ክብርን ስጡ። ስለዚህ እንኳን እግዚአብሔር ላከበራቸው፣ እግዚአብሔር ለመረጣቸው፣ በተጋድሎ፣ በጾም፣ በጸሎት፣ በስግደት ተወስነው እድሜ ዘመናቸው በምስጋና በአገልግሎት እግዚአብሔርን አመስግነው ለኖሩት፣ እግዚአብሔር ለመረጣቸው፣ እግዚአብሔር ቃል ኪዳን ለሰጣቸው ለቅዱሳን ጻድቃን ይቅርና እኛ ለምድራውያን ሹማምንቱ እንኳን ክብር እንሰጥ የለም? ይበልጡናል ለምንላቸው፣ ዝና ላላቸው ታዋቂ ሰዎች፣ ስልጣን ላላቸው ሰዎች እንኳን ሳይቀር እናከብራቸዋለን። ማክበሩ ምንም ችግር የለውም። ታላቆቻችንም እንድናከብር እግዚአብሔር አዞናል። ስለዚህ ለምድራውያን ሹማምንት ክብር ከሰጠን ለነዚህ ለጻድቃን፣ እግዚአብሔር ለመረጣቸው፣ እግዚአብሔር ላከበራቸው ለነዚህስ እንዴት ክብር አንሰጥም? ስለዚህ ክብር ይገባቸዋል። የጸጋ ስግደትም እንሰግድላቸዋለን። በምልጃቸው አምነን በምልጃቸው እንድናለን። ከጠላት ጦር እናመልጣለን። ከተለያየ በሽታ እንፈወሳለን ማለት ነው። ስለዚህ እግዚአብሔር አምላክ ጻድቃንን ቅዱሳንን በአጠቃላይ ምን አድርጓቸዋል? መርጧቸዋል፣ አክብሯቸዋል ማለት ነው። ስለዚህ ዕብራውያን ምዕራፍ 13 ቁጥር 17 ላይ በመጨረሻ የእግዚአብሔርን ቃል የነገሯችሁ ዋኖቻችሁን አስቡ ይላል። ከዛም ይቀጥልና የኑሯቸው ፍሬ፣ የእምነታቸው ፍሬ በኑሯችሁ እየመሰላችሁ በኑሯችሁ ኑሩ የሚል ነገርም ተጽፎ እናገኛለን። የጸኑትን ማሰብ እንደሚያስፈልገን በእርግጥ ሁሌም የጻድቃንን የቅዱሳንን ገድል ስንሰማ ወይም የቅዱሳንን ገድል ስንመለከት ወይም ዘወትር በዓላቸው ስናከብር እንደው ዝም ብሎ የእነሱን ስራ ብቻ ለአድንቆት ብቻ ጻድቁ አቡነ ገብረ መንፈስ ቅዱስ እንዲህ አደረጉ ብለን ለማለፍ ብቻ አይደለም። አንድ ጻድቁ ቅድም እንደተባለው ጻድቁን ስንባርክ እንደምንባረክ፣ እግዚአብሔር እኛን እንደሚባርከን የጻድቁ ምልጃ የጻድቁ በረከት ጥበቃ ለማግኘት፣ ሁለተኛ ደግሞ መንፈሳዊ ተጋድሎን ከነሱ ትምህርት ለማግኘት፣ የነሱ መንፈሳዊ ተጋድሎ ለእኛም ምንም እንኳን እንደነሱ ዓለምን ትተን በዓለም ዓለምን ተለይተን ባንኖርም በዓለም እያለን በምን ያክል ፈተና ውስጥ አልፈን ለእምነታችን ምን ያክል ዋጋ መክፈል እንዳለብን፣ አምላካችን እንዳለው በዚህ ዓለም በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ አትፍሩ፣ ዓለምን ግን እኔ አሸንፌዋለሁኝ እንዳለ በዓለም ፈተና እንዳለና የጸኑትን ግን አስበን እኛም እንድንጋደል፣ በጾም በጸሎት እንድንበረታ፣ በመንፈሳዊ መንገድ ተጉዘን አካሄዳችን ከእግዚአብሔር ጋር አድርገን በረከትን እናገኝ ዘንድ አንድም ለትምህርት ትምህርት ይሆነን ዘንድ ነው። ስለዚህ የቅዱሳንን ገድል የምንሰማው ወይም የቅዱሳንንም ታሪካቸው የምንዘክረው ለዚህም ጭምር ነው ማለት ነው። ስለዚህ ሌላ ደግሞ የማቴዎስ ወንጌል ምዕራፍ 24 ላይ ስለ የዓለም ፍጻሜ ሲናገር ምን ይላል? እነዛ ቀኖችስ ባያጥሩ ስጋ የለበሰ ሁሉ፣ እነዛ ቀኖችስ ባያጥሩ ኖሮ ስጋ የለበሰ ሁሉ ባልዳነ ነበር፣ ነገር ግን ለተመረጡ ሰዎች ብሎ ይናገራል። ለተመረጡ ሰዎች ሲል ቀኑ እንዳጠረ ማለት ይሄ የመጨረሻው የዓለም ፍጻሜ በደረሰ ጊዜ በተለይ የማቴዎስ ወንጌል ምዕራፍ 24 ላይ ሐዋርያት በጠየቁት ጊዜ የዓለም ፍጻሜ ምን ይሆናል፣ ምልክቱ መቼ እንደሚሆንና ምልክቱ በጠየቁት ጊዜ የማቴዎስ ወንጌል ምዕራፍ 24 ላይ የተጠቀሰው ያቺ እጅግ አስጨናቂ የምትሆነዋ ጊዜ ሲናገር ያ አውሬው የሚነግስበት ጊዜ፣ ሐሳዊ መሲህ የሚነግስበት ጊዜ ነውና እንደውም ያ ጊዜ እንኳን ባያጥር፣ ቀኑ ባያጥር እንኳን፣ ጊዜው ባያጥር፣ እነዛ ቀናቶቹ ባያጥሩ እንኳን ስጋ የለበሰ ሰው መቆም ጭራሽ እንደማይኖር፣ ስጋ ለብሶ የሚኖር እንደማይኖር የሚናገር ነገር ነው። በእርግጥ ስለ ዓለም ፍጻሜ ቢናገርም እኔ ግን ለማለት የፈለኩት ምንድን ነው? ስለተመረጡ ሰዎች ተብሎ እግዚአብሔር ምሕረትን እንደሚልክ፣ ቁጣውን እንደሚመልስ፣ መቅሰፍቱ በምሕረት እንደሚለውጥ ለማስረዳት ነው። ስለተመረጡ ሰዎች፣ ስለ ጻድቃን፣ ስለ ቅዱሳን መላእክት፣ ስለ ቅዱሳን ሰማዕታት ብሎ እግዚአብሔር የመጣውን ቁጣ በእነሱ ምልጃ፣ በእነሱ ጸሎት እግዚአብሔር ምሕረትን ያደርጋል ማለት ነው። እግዚአብሔር አምላክ በጻድቁ ጸሎት ሁላችንም ይማረን። ስለዚህ ጻድቁ አቡነ ገብረ መንፈስ ቅዱስ ሁላችንም በገድላቸው እንደምንሰማው ትልቅ አኗኗራቸው ምድራዊ ሰው ሲሆኑ አኗኗራቸው እንደ መላእክት የሆነላቸው በተጋድሎ፣ በጾም፣ በጸሎት የላመ የጣመውን ሳይበሉ ከእህል ከውሃ ተከልክለው ምስጋና ብቻ ምግባቸው፣ ምስጋና ብቻ መጠጣቸው የሆነላቸው እንደ መላእክት በምድር የኖሩ ታላቅ አባት ናቸውና እግዚአብሔር አምላክ ሁላችንም በዚህ አባት፣ በዚህ በጻድቁ አቡነ ገብረ መንፈስ ቅዱስ ምልጃ እኛም አምነን በምልጃቸው ተማጽነን እንድንድን እግዚአብሔር አምላክ መልካም ፈቃዱ ይሁንልን። እግዚአብሔር በጻድቁ ጸሎት ይማረን። አማላጅነታቸው፣ በረከታቸው፣ ጥበቃቸው አይለየን። አንድ መዝሙር የእመቤታችን፣ ያው የስደቷም ወራት ስለሆነ ወርሃ ጽጌ የእመቤታችን የስደቷ ጊዜ የሚታሰብበት ነውና አንድ መዝሙር እዘምርና እጨርሳለሁ ማለት ነው። እሺ፣ ለመዘመር በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ እናምናለን። በእመቤታችን በቅድስት ድንግል ማርያም አማላጅነት እናምናለን። አምነን ተማጽነን እንዘምራለን። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ፣ ገናንነትሽም ክብርሽን እያሰብኩ። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴ ባህር ዋኛለሁ፣ ገናንነትሽን ክብርሽን እያሰብኩ። የትሕትናሽ ነገር ቢወሳ አያልቅም፣ ታነቢያለሽና ለዚህ ክፉ ዓለም። ድንግል ሆይ ለኃጢአት ታስቢያለሽና ልቦናዬ ባንቺ በምልጃሽ ተጽናና። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ፣ ገናንነትሽም ክብርሽን እያሰብኩ። ማርያም ሆይ ስለዚህ እንወድሻለን፣ አንቺ ተማጽነናል እንድታማልጅን። ዘወትር እጆችሽ ተዘርግተዋልና ስለ በደለኞች ሊያቀርቡ ልመና። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ፣ ገናንነትሽም ክብርሽን እያስብ። እሳታውያኑ ሱራፌል ኪሩቤል ሊነኩት ያልቻሉት የእሳቱ ነበልባል፣ አንቺ ግን ታቀፍሽው ሳምሽው በከንፈርሽ፣ ከፍጥረት ለይቶ ፍጹም ስላጸናሽ። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር፣ መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴ ባህር ዋኛለሁ፣ ገናንነትሽም ክብርሽን እያሰብኩ። ማርያም ሆይ ስለዚህ እንወድሻለን፣ አንቺ ተማጽነናል እንድታማልጅን፣ ዘወትር እጆችሽ ተዘርግተዋልና ስለ በደለኞች ሊያቀርቡ ልመና። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ፣ ገናንነትሽም ክብርሽን እያሰብኩ። እሳታውያኑ ሱራፌል ኪሩቤል ሊነኩት ያልቻሉት የእሳቱ ነበልባል፣ አንቺ ግን ታቀፍሽው ሳምሽው በከንፈርሽ፣ ከፍጥረት ለይቶ ፍጹም ስላጸናሽ። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ፣ ገናንነትሽን ክብርሽን እያሰብኩ። የትሕትናሽ ነገር ቢወሳ አያልቅም፣ ታነቢያለሽና ለዚህ ክፉ ዓለም። ድንግል ሆይ ለኃጢአት ታስቢያለሽና፣ ልቦናዬ ባንቺ በምልጃሽ ተጽናና። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ፣ ገናንነትሽን ክብርሽን እያሰብኩ። አሜን። የመዝሙሩ ባለቤት አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ የፍጥረት ሁሉ መመኪያ የኃጥአን ተስፋ አለኝታችን ጥላ ከለላችን ርኅርተ ሕሊና አቁራሪተ መዓት መዝገበ ጸሎት የሰው ሁሉ ተስፋ፣ የሰው ሁሉ ደስታ የሆነች፣ የድህነታችን ምክንያት መርህ መንግስተ ሰማያት፣ መንግስተ ሰማያት መርታ የምታገባ እናታችን ቅድስት ድንግል ማርያም ከስደቷ ረድኤቷ በረከቷ ያሳትፈን። እስካሁን ስትከታተሉኝ የቆያችሁ እህቶች፣ ወንድሞች፣ እግዚአብሔር አምላክ ሁላችንም በጻድቁ አቡነ ገብረ መንፈስ ቅዱስ ቃል ኪዳን ምልጃ ይማረን። ቀሪውን ሰዓት እግዚአብሔር አምላክ ባርኮ ቀድሶ ያውለን። ስለተከታተላችሁኝ ከልብ አመሰግናለሁኝ። እግዚአብሔር እኔም ኃጥእ የምሆን ባሪያው እንድናገር ስለፈቀደልኝ እናንተም ይችን ሰዓት ቁጭ ብላችሁ እንድትሰሙ እግዚአብሔር አምላክ ሁላችንም ስለፈቀደልን አምላከ ቅዱሳን አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቀሪው በሌላ ፕሮግራም በሌላ ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ቀን ይሁንልን። በያለንበት የአምላካችን ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳኑ ተራዳይነት ወይም ምልጃ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። ሰላም ሁኑ።